ናፍቀሽኛል እኮ፣ እወድሻለሁ እኮ ነው።
እወዳለሁ፣ በቃ አልፈልግም። ግን
እኔም እኮ እወድሻለሁ።
ማን አለ እንደኔ እድሌ ቀናው ቀኔ ወጣለት ምኞት ፍጥኖ የሰመረለት በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቻለሽና ፍቅርሽ ከፍ ያደረግሽ እንደ ደመና።
ችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም፣ እኔ አልሄድም፣ ከዛ ሰፈር እግሬ አይረግጥም።
ደስ ይላል። አክስቴ ጋር በደንብ ሰፊ ማስታ እዚህ እንድናወራ ነው። አክስቴ ባለችበት እንድናወራ ነበር። ካለች እስኪ። ፀሐዬ፣ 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 ሰኑ፣ ሰኑ፣ ምን እየሆንሽ ነው?
ለምንድን ነው ያመጣኸው ወዲህ?
እኔ እና አንቺ እንድናወራ ስለፈለግኩ ነው ያመጣሁሽ። ምን
እኔ አልፈልግም አላልኩም? እንደ አንተ የቤት ውስጥ ማንም የለም አላልኩም?
ታዲያ እኔ እሺ እንዴት እንደሆነ ነው የምትፈልጊው? ቆይ ሰኑ።
በቃ እኔ አልፈልግም አልኩኝ እኮ።
አንቺ ደግሞ ተረጂዋ። በቃ እዚህ ድረስ እኮ ያለ ምክንያት አይደለም ያመጣሽ።
እኔ ላናግራት ነው ያመጣሁት።
በቃ በስነ ስርዓት አውሩ።
ለዚህ ነው ታዲያ ለሶስት ብላችሁ ወደ ቤት ሄዳችሁ እኔ ብቻ ያለበት።
እኔ እና አንቺ
ብለን እኮ ነው እንጂ በሌላ ነገር አስበን።
ብቻሽን መኖርሽን መች አወቅኩ እኔ?
እና ታዲያ
ሰው ቤት እንደሌለ እኔ በምን አውቃለሁ ሰኑ?
እና በምን ግምት ሄድክ?
እኔ እነሱ ሰው እኔ እኮ ሰው ካለ ብዬ ነው እንደውም እነሱን ይዣቸው የመጣሁት።
እና አሁን ልሄድ ነው የቸኮልኩ። ማንም የለም ቤት ውስጥ።
ሰኑ እና አንቺ እናውራ እንጂ ሰኑ፣ ለምንድን ነው እኔ እንደዚህ የምትሆኚው? የነገሩሽን ነገር እዚህ እዛ እኮ በነፃነት ለማውራት ስለማይመቸን ብዬ እኮ ነው።
እና አልፈልግም አልኩኝ።
እዛ እኮ በነፃነት ለማውራት ስለማይመቸን ነው ሰኑ። አንቺ ትንሽ እንኳን እንድትረጂኝ ሞክሪ እንጂ።
እኔ በቃ አልፈልግም። ከአሁን በኋላ እንድትቀጥል አልፈልግም።
እሺ ምንድነው ምክንያትሽ ሰኑ? እባክሽን በእናትሽ አታስጨንቂኝ። እኔ እባክሽን ሰኑ፣ እባክሽን እኔ እንዲህ እንደሆን አታርጊኝ። ለምን እሺ እንደዛ ያንን ፍቅር አሳየሽኝ? እኔ እንደዚህ እንደሆን እኮ ያደረገኝ ከመጀመሪያ ብትነግሪኝ ኖሮ እኮ ምንም እንትን አይመስለኝም፣ እንደዚህም አይሰማኝም፣ እንደዚህ ራሴን እስከማጣ ድረስ። ለምን እንደዛ ፍቅር ሰጠሽኝ ሰኑ?
እኔ በቃ አንድ ላይ ነው ብዬ ነበር፣ ግን አሁን አይሆንም።
ሰው አለኝ። እሺ ምንድነው ምክንያትሽ?
በቃ እንደዚህ በቃ እንድቀጥል አልፈልግም ነው።
ያጠፋው ጥፋት አለ?
የለም፣ ግን እኔ አልፈልግም።
አረ ሰዎች ዝም ትላታላችሁ። ምንም ሳላደርግ ከሜዳት እኔ እሺ እንዴት ልሆን? እሺ?
አንቺም በቃ በስነ ስርዓት አውሩ። እዚህ ድረስ እኮ ያመጣንሽ ለድብብቆሽ ውጪ አትውጪ ለመያዝ ምናምን ሳይሆን እዛ ሁለታችሁ ስታወሩ እሱን አላስወራም ምናምን የሚለውን አሽሸን ነው አይደል? በነፃነት እንድታወሩ ነው።
አዎ።
ገብቶሻል አይደል? እሱም ሊያወራሽ ፈልገው እስከዛሬ የተባባላችሁትም ነገር አለ፣ መሀላችሁ ላይም ያለ ነገር አለ። በነፃነት እንድታወሩ ነው።
እዛ ጥሩ ነበር። እዛ ቅድም እኮ ወዳይቸን ነበር እኮ አይደል? እንደዛ
ሰኑ እዛ በቃ የሆነ የያዘሽ ነገር አለ። እኔ ይታወቀኛል። እነሱ እንዳስገድዱሽ ያውቃለሁ። ሰኑ ለምን እንዲህ እንደሆን ታደርጊኛለሽ? ደግሞ አስገድጄ ስላመጣሁሽ እንትን ስላልኩ በጣም ይቅርታ ማለት መሆን ስለነበረበት ነው ሰኑ።
ምን ነው ይቅርታ አንተ የምትለው? እና አሁን ልሄድ ነው። ቶሎ ነገር የምንግር ከሆነ
እና አንቺ እናውራ እሺ ሰኑ፣ እኔና አንቺ እናውራና ትሄጃለሽ እንዴ? ምን እየሆንሽ?
እና እኮ ቶሎ በል ታዲያ ልሄድ እኮ።
እሺ ለምንድን ነው እንደዛ የሆንሽው? እኔ ላይ ምን ነግረውሽ ነው? ምን ብለውሽ ነው? እኔ ልንገር፣ ይቅርታ መጠየቅ ካለብኝ ሰኑ፣ እኔ ይቅርታ ካጠፋሁ አንቺ ላይ።
ኧረ ችግር የለም።
እሺ እና ምንድን ነው? ቆይ ታዲያ ነይ እስኪ ነይ ነይ፣ ከእኔ አጠገብ ሁኚ ነይ።
አውሩ፣ በስነ ስርዓት አውሩ። ሰኑ።
ሰኑዬ።
ካልሆነ ወይ ቁጭ ብላችሁ ብታወራ ይሻላል።
አዎ።
እኔማ አክስቴ ባለችበት ነበር ላወራት የፈለኩት። አክስቴም ደግሞ እንዳጋጣሚ class ሄዳለች መሰለኝ፣ አላውቅም፣ የለችም።
እና አልፈለግም። እና ሌላ ነው እነ ኩቻ እነ ፈለክ የመጡ ነው እንዲቆጣሉ። እነሱ ቅድም ራሱ በሰዓት ራሱ እየመጡ ነው መሰለኝ።
አይ ችግር የለውም። እኔ በቃ ነገሩን እንረዳና እነሱንም ከፈለገ ሽማግሌም ይዤ እግራቸውንም ተደፍቼም ይቅርታ ጠይቃለሁ። ግን አንቺ እኔ እንደዚህ ለምንድን ነው እንደዚህ የሆንሽው ሰኑ? ለምንድን ነው ይሄን ሁሉ ነገር ደግሞ እያስቀረስኩ ያለሁት? የኔና አንቺ ነገር ከመጀመሪያው ጀምሮ ሁሉም ህዝቡ፣ ተመልካቹ፣ ሁሉም ነገር የኔና አንቺ ነገር ያውቃል አይደለም? ያለውን ነገር ሁሉም ነገር ስለሚያውቁ መጨረሻችንንም ይወቁ። ሌላ ነገር
ልትረጂው ሞክሪ እንጂ እስከ መንበርከክ ድረስ እንደዚህ የሚያደርስ አይነት ፍቅር በጣም ይደብራል።
እኔ እኮ አልፈልግም ብዬ እውነት አልነገርኩት። እውነት
እኔን አትፈልጊኝም አንቺ ሰኑ? እነሱ ያሉሽ ነገር ምን ብለውሽ ነው?
ነበረ ከዚህ ፊት ነበረ፣ ግን አሁን አልፈልግም።
ምን ብለውሽ ነው ሰኑ? እኔ ይቅርታ ልጠይቅሽ።
እነሱ ምንም ምን ያላሉ። አይ ቅድም አልነገርኩም ቤት ውስጥ።
እባክሽን ሰኑ፣ እባክሽን አልነግርህም እኮ ነው ያልሽኝ ደግሞ።
ለምን እነግርሃለሁ ድሮ።
ታዲያ እኔ እሺ፣ እኔ እንዴት ልሆን? እሺ ሰኑ፣ ለምን እንዳብድ ታደርጊኛለሽ? እባክሽን ሰኑ፣ እነሱ ላይ አትጨመሪብኝ እባክሽ ሰኑ። ተይ እንደዚህ አትሁኚ፣ አያምርብሽም። ነይ እኔ አያምርብሽም። እኔና አንቺ ስንዋደድ ነው የሚያምርብን። ያሉሽን ነገር ንገሪኝና እኔ ላስረዳሽ። ነይ እስኪ ነይ። ደግሞ በጣም ናፍቀሽኛል እኮ ሰኑ፣ እባክሽን።
እነሱ ቢሆን እዛ ቤት ነበር አንተ ቀደም የምጠይቀው።
እዛ ቤት እኮ እነሱ ሲመጡ እንደሚረብሹን አታውቂም አንቺ? እንደሚበጠብጡን አታውቂም? ይሄ ሁሉ ነገር እኮ ለአንቺ አስቤ እኮ ነው የተዘጋጀሁት እኔ ሰኑ። እባክሽን እባክሽን፣ ዋይ እንደዚህ አታድርጊኝ እባክሽን። አንድ ሁሉ ነገሬን ጭንቀቴን ብዙ ነገሬን መረሳ እኮ ባንቺ እኮ ነው ሰኑ። ተይ እንደዚህ አታድርጊኝ እባክሽን ተይ። ማርያም እኔ አንቺን አጥቼ እኔ ሰው መሆን አልችልም። በቃ እኔ እኮ አሁን እኮ ለምጄሻለሁ እኮ ሰኑ።
ምን ነው ለምትከው?
አንቺን ነው የለመድኩታ። ያንቺን ምግብ ለምጃለሁ።
ስለ ምግብ ነው ወደዛ
ኧረ ስለ ምግብ አይደለም። እኔ ሰኑ፣ ኧረ እባክሽን ተይ፣ እንደዚህ ልብ የሚሰብር ቃላት አትናገሪ ተይ። እኔ ስለወደድኩሽ ነው። ለምጄሻለሁ እኮ ላጣሽ አልፈልግም ሰኑ፣ እባክሽ ተረጂኝ ተይ ሰኑ፣ እባክሽን ተይ።
እና ለዛ ነው መጣሁ እዚህ ቤት።
እኔና አንቺ እንድናወራ ነው። ነፃነታችንን እዚህ እኮ ነው የምናገኘው።
እዛ አታወራም ነበር፣ እዛ ቤት አታወራም ነበር።
እዛ ሳወራ አንድ ቀን ያንቺን በስነ ስርዓት ለማውራት በቃ አሪፍ ጊዜ ለማሳለፍ መጥቼ መቼ ነው እኔ አሳልፌ የማውቀው?
እናንተ እኮ ቅድም እውነት ሰው ቢሆን እዛ ብታወሩ በቀላሉ ነበር የማልቀው። ለዛ ነው መጣሁ።
አንቺ የሆነ የያዘሽ ነገር የፈራሽው ነገር ካለ ብዬ ነው እዚህ ያመጣሁት በነፃነት እንድታወሪ።
ለምን ነው የምፈራው? እኮ እኔ እኮ ቅድም እዛ ነገርኩም፣ ባለፈው አልነገርኩም።
ሰኑ ከልብሽ እንዳልሆነ እኮ ያስታውቅብሻል። አሁን ራሱ አይንሽ እኮ ያስታውቃል፣ ያስታውቅብሻል። ሰኑ እባክሽን እባክሽን የነገሩሽን ነገር ንገሪኝ እና እንፍታው እኛ።
በቃ አሁን እኛ ልንሄድ ነው።
አንድ እድል ስጪው።
ምን እድል ነው የምንሰጠው?
እና ያ ጥፋት መቼ አጠፋው? መቼ አጠፋውና ነው? እሺ ያጠፋው እንዲህ እንዲህ በይኝና ሰኑ ይቅርታ
እና ዞር በል አላጠፋ ያልከኝ ነው። ታዲያ ዞር በል።
ምን አድርጌ ያጠፋው? እሺ ሰኑ ምን አጠፋው?
ለዛ ነው ታዲያ ወደዛ መጣሁ።
እኔና አንቺ እንድናወራ ስለፈለግኩ ነው ሰኑ።
እኔ አልፈልግም። በቃ እኔ ልሄድ ነው አሁን። አይ
ይሄን ያህል ምን አድርጌሽ ነው የጠላሽኝ? ቆይ ሰኑ፣ ኧረ እባክሽን ሰኑ እባክሽን፣ ኧረ ወደ ቀልብሽ ተመለሽና እኔንም ወደ ቀልቤ መልሽኝ እባክሽን ሰኑ። በዚህ ሁኔታ እኔ እንዴት ነው የምቀጥለው? በጣም የደከመኝ ነው ሰኑ።
ምንም እኔ አሁን ልሄድ ነው በቃ።
ሰኑ የት ነው? እሺ ይቅርታ ካጠፋውም ይቅርታ ልጠይቅሽ። እሺ ይቅርታ።
እና ምንድን ነው አንተ የምትቀ ቶሎ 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 ንገረኝ በቃ እኔ ልሄድ ነው።
ይሄ ወሬማ አስጠላሽ ሰኑ። እንደዛ ስንት ነገር እንዳላልሽኝ ምን ቢነግሩሽ ነው ይሄን ያህል? በመቤቴ አታስጨንቅኝ። እኔንም ንገረኝ እሺ። እኔ እሺ ታይ የነገሩሽንም አትንገረኝ። ይቅርታ እሺ ልጠይቅሽ ነይ። እኔ አንቺን ማስደሰት ብቻ እኮ ነው የምፈልገው። እኔ የአንቺን ደስታ እኮ ነው የምፈልገው። ሌላ ምን እፈልጋለሁ? አንቺን ለማስደሰት ብቻ እኮ ነው እኔ ጥረት፣ አብረን እንድንለወጥ፣ አብረን እንድንሰራ፣ መጠበቅ ካለብኝም ጠብቅሻለሁ። አንቺ ብቻ ግን አንቺ ብቻ እኔ ላይ ፊትሽን አታጥቁሪብኝ ሰኑ፣ እንዲህ አትሆኝብኝ። በቃ እኔ ይከፋኛል ሰኑ፣ አንቺ እኔ ላይ እንደዚህ ስትሆኝ።
ባለፈው ነግሬህ ነበርኩ ግን ረስተሃል መሰለኝ።
ምንድን ነው የነገርሽኝ ሰኑ? እኔ ስሜት ለምን አትረጅም አንቺ? ለምንድን ነው የማይገባሽ ግን እኔ እንደዚህ የማወራው ነገር? ይሄ ሁሉ ለአንቺ ብዬ እኮ ነው ሰኑ ማድረገው። ከዳጊ ጋር መጣላት አስደስቶኝ ይመስልሻል? እንደዛም ሆኖ
ለአንተ ብዬ ራሱ ዳግን እንድንጥላ አሁን ታውቃለህ፣ በአንተ ምክንያት።
እኔ እንዴት እሱ እንድጠይ ምን አደረግኩ?
እሱ ለምን መሰለህ እሱ እኔን ስለምወድ ነው እንደዛ የሚለው።
እኔም እኮ እሱ እኮ ይገባኛል፣ ግን እሱን ለማስረዳት እኮ ነው የምሞክረው ሰኑ። አንቺ ግን
ተረጋጋ በቃ።
ሰኑ በእናትሽ እንደዚህ አታድርጊኝ። በእናትሽ ያለውን ነገር ንገሪኝና እንፍታው። በቃ እንፍታ። አውርተን እኮ ብንፈታ ምንሽ ይሄን ያክል ነው ያጣሁት። በቃ እኔ እባክሽ ሰኑ እባክሽ እስቲ እኔና አንቺ እናውራ።
ምን ነው የምነግረው ታዲያ?
እኔና አንቺ እኮ የሚያምርብን ስንፋቀር እኮ ነው። እንዲህ ስንሆን እኔና አንቺ አያምርብንም። አስገድጄ ስላመጣሁሽ ደግሞ በጣም ይቅርታ፣ ፈልጌው አይደለም ነው እንዲህ የምታደርጊው። ቆይ ሰኑ ንገሪኝ እባክሽ፣ አታስጨንቂ። እነሱን ፈርተሽ ነው? እነሱ እኮ ጓደኞቼ ፈርተሽ ነው ይውጡ እነሱ።
ለማን ነው የሚፈራው? እና አሁን ልሄድ ነው። እነ ፈይለ እነ ኩቻ ይቅነን የሚቆጣሉ።
እነሱን ከፈራሽ እነሱ ውጪ ይሆናሉ፣ ችግር የለውም። እና
እና ለምን አመጣህ?
አንቺ ጋር ለመነጋገር እኮ ነው ሰኑ ያመጣሁት።
እና አይቆጡም እነሱ።
እሺ እኛ እንውጣ፣ ለሁለት ታወራላችሁ።
እነሱ አይቆጡም።
ሰኑ ከፈራሽ እነማን ናቸው?
ኩቻና ፈትላሉ እኮ።
ዲር እኔ ይቅርታ ጠይቃቸዋለሁ። እኔና አንቺ በነፃነት ዛሬም ብቻ በነፃነት እንድናወራ ስለፈለግኩ ነው። ሌላ እኮ አይደለም ሰኑ። ሌላ መጥፎ ነገር አደረግኩ እኔ አንቺ ላይ አስከፋሁሽ? ሰኑ አስከፋሁሽ? ካስከፋሁሽ በጣም ይቅርታ ሰኑ። ነይ ካስቀየምኩሽ በጣም ይቅርታ እባክሽን ሰኑ።
ለቅኝ።
እኔ እኮ እወድሻለሁ እኮ አሁንም ሰኑ። ሰኑ
ልታዳምጪ ሞክሪ እንጂ በስነ ስርዓት አውሩ። ምንድን ነው እኛ መሄድ ካለብን እኛ እንሂድ። በፊት እንደምትሆኑት ሁኑና አውሩ በስነ ስርዓት።
እኔም እሱን ነው የምፈልገው። እኔና አንቺ ወደ ቀደመ ፍቅራችን እንድንመለስ ነው ፍላጎቴ፣ ሌላ አይደለም። አሁን ላይ በጣም እኔ በቃ እኔ ምንም ወይ ትክክል እያሰብኩ አይሆን
ሲጨናነቅ አንቺ ደስ ይልሻል? ከልብሽ
ደስ ባይልም እኮ እሱ ቅድም ቤት ቢነግር አለ ይዛ ነበር የምጨርሰው ነው። አሁን እኮ እኔ ፈይል የለም፣ ማንም ቤት ውስጥ የለም፣ እኔ ብቻ ነው ያለሁት።
ተነጋግረን እንሄዳለን። አንቺ እኮ ነሽ ነገሩን የምታከብጂው። እኔና አንቺ ሰኑ ያጠፋው ጥፋት ከሌለ ወደ ፍቅራችን እንመለስ። ሰኑ ነይ፣ ይሄ ሁሉ ቀን ላይ አያስችልሽም። ሰኑ ነይ ነይ ሰኑ።
ያለውን ነገር አውርታችሁ ከፈታችሁ ወደ ቤት እኛ እንወስድሻለን መልሰን።
ቀላል እኮ ነው።
አሁን እኔ መሄድ እፈልጋለሁ። ለምን አመጣችሁ ታዲያ? ለዛ ነው ያመጣችሁ?
እኔና አንቺ እንድናወራ እኮ ነው ያመጣሁሽ። ነው አንቺ እነሱ ተራሉ ነው የማታወሪው? ቆይ ሰኑ ይሄን ያክል አንቺ እኔ እንደዚህ እንድትሆኝ ያደረገሽ ነገር ምንድን ነው? ቆይ እኔ ሊገባኝ አልቻልም። እንዴት ከአንዳንድ ሰው እንደዚህ ቀይር ይላል እንዴ?
ምክንያት የለሽም ምንም?
ምንም ምክንያት
ነግረዋት እኮ ነው። ምን እንደነገሯት እኔ ምን አውቃለሁ? ምን ብለውሽ ነው?
ማን ነው ምን የሚለው?
እነ ሚልኮ እነ ኩቻ ናቸው።
እነ ኩቻ እነ ሚልኮ ለምን ምን ይላሉ?
ታዲያ
እነሱ ሲጀመሩ እኮ አሁን ቤት ውስጥ የለም። እነሱ ስራ ቦታ ናቸው፣ ቤት አይደለም። እኔ ብቻ ያለው ቦታ እንዳንተ እኮ ለሶስት ለዛ ለሶስት ኩቻ እዛ ቤት ቢሮ ምን ታምጣል? ምን እንደምትለው
ኩቻ ቢኖርማ እነሱ ኩቻን ይዙታል።
ከዛስ?
ከዛ እኔና አንቺ እናወራለን። እኔ እንደዚህ ልበድሽ፣ ጨርቄ ልጣል፣ ጨርቄን ጥዬ ልበድሽ። እኔ እንዳብድ ነው የምትፈልጊው? አንቺ ለምን አትነግሪኝም? ቆይ ያለውን ነገር እንፍታና ሰኑ እኔና አንቺ እንመለስ። ሰኑ ተይ።
ተረጂው።
እወዳለሁ ግን አይሆንም፣ እንደዛ አይሆንም።
እሺ እኔም እኮ በጣም ወድሻለሁ፣ ግን ለምንድን ነው የማይሆነው? ሰኑ ምን ላድርግሽ?
አይሆንም።
እኔ እሺ
ተወኝ በቃ።
ሰኑ ሰኑ
በቃ አትንካኝ።
ሰኑ ለምንድን ነው እኔ እንደዚህ የምትሆኚው? ነይ ለምንድን ነው እንደዚህ የምትሆኚው?
አትንካኝ በቃ።
እሺ ምንድን ነው የማይሆንበት ምክንያት? እሺ ሰኑ እኔ ላስጨንቅሽ እኮ አልፈልግም እኮ ሰኑ። ኧረ እባክሽ አታልቅሽ። ተይ ሰኑ ተይ ተይ። እኔ እኮ ልቤ አንቺን ካጣሁሽ ቀን ጀምሮ እኮ በየቀኑ እያለቀሰ እኮ ነው። ተይ በእናትሽ ሰኑ፣ ተይ እዚህ ላይ አትጨመሪበት። ተይ ሰኑ ተይ። እሺ እኔ ራሴ እንዳጠፋ ነው የምትፈልጊው? አንቺ እንደዚህ እየሆንሽ ራሴ ላይ የሆነ ጉዳት እንዳደርስ ነው የምትፈልጊው? ሰኑ ስሚ እባክሽን፣ እባክሽን ስሚ ሰኑ።
እባክህ ልትሸን ትችላለህ። እኔ በቃ ልሄድ ነው። ማንም ቤት ውስጥ የለውም። በቃ
እሺ እናውራና፣ እሺ እኔ እንደምትወጂኝ ነግረሽኛል። እኔም እወድሻለሁ፣ ግን ምንድን ነው አይሆንም የምትይበት ምክንያት ምንድን ነው?
አይሆንም አልኩኝ።
ለምን? እሺ ምንድን ነው? እሺ ምን እሱን ብቻ ንገሪኝና በቃ ወደ ቤት እኔ አደርስሻለሁ። እሺ እስቲ እኔና አንቺ እንስማማና እንመለስ ወደ ፍቅራችን። ሰኑ አብረን ሰርተን አንቺም ቤተሰቦችሽን እኔም ቤተሰቦችን እኔም ደግሞ ከቻልኩ አቅም ከተረፍኩ አንቺንም ቤተሰቦች ለቤተሰቦቻችን እንትረፍ። እስቲ እኔና አንቺ አብረን ጠንክረን ሰርተን
እወዳለሁ ግን አይሆንም አልኩኝ እኮ። እኔ ለምን ተሰርቼ በቃ መለወጥ እፈልጋለሁ እንጂ እንደዚህ በቃ እንዲቀጥል አልፈልግም።
እሺ ልጠብቅሽ።
እናም ደግሞ ግን ያኔ ምንም በቃ እንደገና በቃ ገባ። ለዛ ነው ባለፈው ነግሬ ነበርኩና።
ባለፈው መች ነገርሽኝ? እዛ እነሱ ፊት ክው አደረግሽኝ እንጂ ምንድን እንደዚህ አይነት ነገር ነገርሽኝ?
እውነቱ እኮ ነው ነገርኩት። እውነቱ አይሻልም? እውነቱ ነገር ይሻላል እኮ።
እውነቱማ ይሻላል ከምትደብቂኝ። ግን እንዴት ነው እንደዚህ ሊሰማሽ የቻለው? ስራም አብረን እንሰራለን አልኩሽ አይደል? እኔም እኮ አንቺን ለማስደሰት እኮ ነው የምጥረው። ከመሬት ተነስተሽ እንደዚህ ልትያችኝ እባክሽ ሰኑ ነገር ነይ እስኪ ናፍቀሽኛል እኮ እኔ ሲጀመር እኔ እንደማትጨክኝ እኮ አውቃለሁ። እንደዚህ የወደድሽኝ ሲጀመር ውስጥሽ የተጎዳ እንደሆነ አውቃለሁ። ሰኑ ሰኑ
ዘለቀው
እሺ እኔ ምን እንዳደርግ ነው የምትፈልጊው? ምን እንደሆነ ነው የምትፈልጊው?
በቃ ተወኛ።
እንዴት ልተውሽ ሰኑ? እወድሻለሁ እኮ እወድሻለሁ። ነይ ሰኑ ነይ፣ አክስቴም ስትመጣ ቤት እንገባለን። ነይ ነይ ሰኑ።
ልሄድ ነው በቃ።
የት ነው የምትሄጂው ሰኑ? እኔ ላጣሽ እኮ አልፈልግም ሰኑ።
አልፈልግም።
እሺ እኔ ራሴ እንዳጠፋ ነው የምትፈልጊው ሰኑ?
ለምን ታጠፋለህ?
ምን እንደሆነ ታዲያ አንቺ እንደዚህ የሆንሽ እኔ ምን እንደሆነ ነው የምትጠብቂው ከኔ አንቺ?
እኔ እኮ አሁን ልሄድ ነው በቃ። እነሱ ሰዓት ስለደረሱኝ በቃ በጣም ልሄድ ነው በቃ።
ጥለሽኝ ትሄጃለሽ? እኛ እንመልስሻለን እኮ። አዎ።
እና ታዲያ ቶሎ አትሉም? እኔ ልሄድ ነው፣ ሰዓት ይደርሳል እኮ።
ያለውን ችግር ከእሱ ጋር አውርተሽ እኛ እንመልስሻለን።
ነይ ሰኑ እስቲ።
እንዲህ የሆነ አያሳዝንሽም?
ጨርሻለሁ እኮ እኔ በእኔ በኩል ጨርሻለሁ።
ያጠፋሁት ጥፋት ካለ የመጨረሻዬ ነው፣ ይቅርታ ጠይቅሻለሁ ሰኑ። አብረሽኝ መሆን የምትፈልጊ ከሆነ፣ ከኔ ጋር የምትፈልጊ፣ እኔ አስገድጄሽ ሳይሆን በምንም ተጭኜሽ እንዲሆን አልፈልግም። አብረሽኝ የምትሆኚ ከሆነ ከኔ ጋር መሆን የምትፈልጊ ከሆነ ሳላስገድድሽ በራስሽ ፍቃድ እቅፌ ውስጥ መግባት ትችያለሽ።
እኔ እኮ ለሚያስ ስለፈለኩ ነው ነገርኩህ እኮ አልነገርኩም?
እኔን እንደዚህ የሆንኩ ልጅ አስችሎሽ ጥለሽ ትሄጃለሽ?
እኔ ልሄድ ነው። ምንድን ነው?
እሱ እጁን እንደዚህ ዘርግቶ ሲጠብቅሽ አንቺ ሳታወሪ ወዴት ነው የምትሄጂው?
ነገርኩህ አይደል እንዴ?
ነይ ሰኑ ነይ ነይ ከጎኔ እና አውርተን እንትን እንላለን። በቃ እኔ በመጨረሻ ንግግር ነው የምናገርሽ። ከዚህ በኋላ እኔም ስለተዳከምኩ ምንም የምልሽ ነገር የለም። ማለት በቃ መጨረሻ ውሳኔሽ ነው።
አዎ መጨረሻ ወስኛለሁ። ምን ስለፈለኩ ነው።
እኔ ሁሌም ከልቤ አፈቅርሻለሁ። አንቺ
እኔ እኮ እወዳለሁ ግን አይሆንም እኮ።
የሚወድ ሰው እንደዚህ ያደርጋል? ሰኑ እየወደድሽኝ ታዲያ ለምንድን ነው እንዲህ የምታደርጊኝ?
ማለት በቃ እኔ ግራ ነኝ።
እኔ እኮ እንጋባ አላልኩም።
እና ቢሆንም እኮ ግን ቃል ማለት ፈልጋለሁ።
እሺ የእኔና አንቺ ግንኙነት እንዲቀጥል አትፈልጊም? በቃ አንቺ ለእኔ ምንም ፍላጎት ባይኖርሽም እኔ ሁሌም ግን እወድሻለሁ፣ ሁሌም አስብሻለሁ። እኔ ችግር የለውም ቤትም እኔ አደርስሻለሁ። ግን በቃ ሰኑ የእኔ አንቺ ነገር እንዲቆም እንዲበቃ ከፈለግሽ ላስገድድሽ አልችልም፣ መብቱም የለኝም ሲጀመር። ግን ሁሌም በልቤ ቦታ አለሽ ሰኑ። ይሄ ግን እኔ አይገባኝም። ለአንቺ ላሳየሁት ነገር ይሄ ለእኔ አይገባኝም። ከዚህ በኋላ በህይወትሽ ጣልቃ አልገባም። አንዴም አሁን ከዚህ በኋላ ወጥቻለሁ፣ ድጋሚ ተመልሼ አልገባም። አሁን ቤት አደርስሻለሁ። ቤት እንትን ካሉም ይቅርታ ጠይቃለሁ። ለአንዴና ለመጨረሻ ጊዜ ከህይወትሽ ወጥቻለሁ። ግን መቼም ቢሆን እንደማፈቅርሽ
ዳጊ የሚሉትንም ወሬ ትተሽ አንቺ እሱ የሚለውን ብትሰሚ አይሻልም?
ዳጊም ለአንቺ ጥሩ አስቦ እንደሚል ይገባናል። ግን በአንቺ ህይወት ላይ እንዲወስን አትፍቀጂለት። የራስሽ ህይወት አለሽ አንቺ እና በቃ ሰኑ እስኪ ተረጂና እስኪ እናት ናፍቀሽኛል እኮ እወድሻለሁ እኮ ነው።
እወዳለሁ በቃ አልፈልግም። ግን
ማን አለ እንደኔ እድሌ ቀናው ቀኔ ወጣለት ምኞት ፍጥኖ የሰመረለት በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቻለሽና ፍቅርሽ ከፍ ያደረግሽ እንደ ደመና ንግስቴ።
እኔ እንዳ ቤተሰብ እንግዲህ ያለውን ነገር ሁላችሁም እያያችሁ ነው። ሰኑ ለእኔ ስሜት እያላት የሆነ ነገር ያስገድዳት ነገር እንዳለ ያስታውቅባታል። እና ያለውን ነገር እና እሷ በግልጽ አውርተን እሱንም ነገር የምናውቀው ይሆናል። በውስጥሽ እንዳያሽ ደግሞ አትቀጥያትም፣ ትነግሪኛለሽ። እሺ እንደዚህ 2 ቀን 3 ቀን ሙሉ እንደዚህ ያስጨነቀሽኝ ጨካኝ ነሽ፣ ግን ቢሆንም ናፍቀሽኛል። እና ቤተሰብ አክስቴን እስቲ በጓሮ በኩል ሄጄ አያታለሁ። ቤት ካለች ምናምን አክስቴ ጋርም አስተዋውቅሻለሁ። ብቻ አብረን በደንብ እንቀጥላለን። ምንድን ነው እናንተ ዘፈኑን አስገቡት። አባው ጃለያ።
በፍቅራችን ጊዜ በአንድ ላይ ላፍታም እንኳን ሳንለያይ የታየንበትን ያን ስፍራ ዛሬ ሳይኔ ላየው ፈራም። በቃ አልሄድም፣ እኔ አልሄድም ከዛ ሰፈር እግሬ አይረግጥም።
ደስ ይላል። አክስቴ ጋር በደንብ በሰፊው ማስተዋወቅሽ ይሆናል። ሰኒዬ የእኔ እናት በእኔ ጨክነሽ እንደማትቀሪ አቅ ነበር እኔ እንጂ አልረሳልሽም። አክስቴም ቤት የለችም። አክስቴ ጋር በዚሁ አጋጣሚ ላስተዋውቃት ነበር ሀሳቤ። የባለፈውን ቪዲዮ አይታችኋል። ሰኑ እንደዛ ልቤን የሰበረችው በሆኑ አካላቶች በፍቅር ላይ በደበኞች በእነሱ አካል ታግዛ እንደሆነ ተረጋግጧል። ብቻ እኔ አይኗን እንደማይዋሸኝ ስለማቅ ነው እንደዚህም የተዳረግኳት ያስጨነቅኳት። በግድ አስገድጄሽ ስላመጣሁ ሰኑዬ ይቅርታ፣ መቼም አትከፍብኝም ብዬ ተስፋ አደርጋለሁ። አላስከፋሁሽም አይደል? ምን ነው ዝም አልሽ?
ኧረ ዝም አላልኩም።
ደስታ ነው ደስታ ነው። ከዚህ በኋላ ማዘን የለም።
እና ቤተሰብ በቃ ከዚህ በኋላ ደሳስ በሚሉ ቪዲዮዎች ከሰኑ ጋር በብዛት በስፋት የምመጣ ይሆናል። አብሮነታችሁ ቆይታችሁ አይለየን። እንግዲህ ቤተሰብ ሁኑ።
እርገጥ ብሎ
እርገጠው እርገጠው።
ለሙሽር
ለሙሽራ ለአዲስ።